ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? የዕለተ ሐሙስ ሐምሌ 10 2017 ዓ.ም. በኢትዮጵያ የዘመን አቆጣጠር፣ July 17 2025 በጎርጎሳውያን የዘመን አቆጣጠር እንደ ቅደም ተከተል የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁኝ። Like፣ share፣ ሀሳብ አስተያየታችሁን ማካፈል እንዲሁም ጋት ሚዲያን በ Super Thanks መደገፍ እንዳትረሱ። ስለምትደግፉ አብራችሁ ስላላችሁ ከልብ ከልብ አመሰግናለሁኝ። እንግዲህ ባሉን አጫጭር መረጃዎች የመጀመሪያው ወደ ትግራይ ክልል ይወስደናል። ከሰሜኑ እንጀምራለን። እንግዲህ እንደምታስታውሱት 100 አባላትን የያዘ፣ በአብዛኛው ደግሞ የትግራይ ክልል ጊዜያዊ ከፍተኛ አመራሮች የነበሩትን በመያዝ፣ ያው የትግራይ ክልል ጊዜያዊ ከፍተኛ አመራሮች የነበሩ ማለት በሌላ መልኩ የህወሓት ፓርቲም የማዕከላዊ ኮሚቴ አባላት የነበሩበት እነ አቶ ጌታቸው ረዳን ጨምሮ እነ ፕሮፌሰር ክንደያ ገብረ ሕይወት እነሱን የያዘ 100 አባላት ፈርመው exactly ግንቦት 18 ቀን 2017 ዓ.ም. ጊዜያዊ ፈቃድ ከኢትዮጵያ ብሔራዊ ምርጫ ቦርድ የወሰዱ ስምረት፣ ዲሞክራሲያዊ ስምረት ትግራይ፣ በአጭሩ ስምረት ተብሎ የሚጠራው መቀሌ ከተማ፣ በትግራይ ክልል ዋና ከተማ መቀሌ ቅርንጫፍ ጽሕፈት ቤቱን መክፈቱን በዛሬው ዕለት እወቁልኝ ብሏል። እንግዲህ የዲሞክራሲያዊ ስምረት ትግራይ ስምረት የትግራይ ህዝብ ያጋጠመው ችግር political deadlock፣ የግጭት አዙሪቱን ጨምሮ የተለየ ችግር ነው የገጠመን። ይሄ የተለየ ችግር ደግሞ አሁን ህወሓት በያዘው መንገድ ወይም አሁን ክልል ውስጥ በሚቀነቀነው የፖለቲካ አስተሳሰብ ሊፈታ አይችልም። የትግራይን ችግር በተለየ መንገድ ነው መፍታት ያለብን የሚል አስተሳሰብ እንደሚያራምድ እንግዲህ የፓርቲው ጊዜያዊ ሊቀመንበር፣ ያው የጊዜያዊ ሰብሳቢ ልንለው እንችላለን። ሊቀመንበር የሚባለው ጠቅላላ ጉባኤ ተካሂዶ በዛ ጠቅላላ ጉባኤ ፓርቲው ሊቀመንበር ከመረጠ በኋላ ነው። So ለጊዜው እንግዲህ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ፣ የቀድሞው የትግራይ ጊዜያዊ አስተዳደር ፕሬዚደንት የነበሩት አቶ ጌታቸው ረዳ የምታስታውሱ ከነበረ አሁን ያለው ችግሩን በፈጠረው መንገድ ሂደን የትግራይን ችግር ልንፈታው አንችልም፣ የተለየ መንገድ፣ የተለየ አስተሳሰብ ያስፈልጋል የሚል አማራጭ ነው። የትግራይ ክልል በክልል ደረጃ የሚንቀሳቀሱ በጣም ብዙ ፓርቲዎች አሉት። እነዚህ ፓርቲዎች በጋራ ሰብሰብ ብለው anyways ዙሮ ዙሮ የትግራይ ህዝብ በኢትዮጵያ ታሪክ ጉልህ ድርሻ ያለው፣ ምንም ይሄ ለድርድርም ለጥያቄም የሚበቃ አይደለም። በኢትዮጵያ ህዝብ፣ በኢትዮጵያ ሀገረ መንግስት ታሪክ ውስጥ በከፍታውም ከፍ ያለ፣ በዝቅታ ችግር ሲገጥምም በዛ ውስጥ ያለፈ፣ ሀገር የገነባ፣ ከሌሎች ወንድም ከሌሎች ኢትዮጵያውያን ጋር በመሆን ሲዋደቅ የኖረ ነው። የኢትዮጵያ ስልጣኔ እንግዲህ ከቀይ ባህር ጋር በጀመረበት ዘመን፣ በተለይ በዋናነት በአክሱም ዘመነ መንግስት ኢትዮጵያ እስከ ቀይ ባህርን ይዛ የመንም በራሷ የነበረው እንግዲህ የታሪክ መዛግብቶች የሚያሳዩት እሱ ነው። በዛ ዘመን ከፍ ያለ ስልጣኔ ዛሬም አሻራው የሚታይ ሐውልቶች ያሉበት፣ ከዛ በኋላ ደግሞ እንግዲህ እያለ እያለ ከመጣ በኋላ ደግሞ ከዛው ከትግራይ ህዝብ አብራክ ደግሞ የወጣ ሰው ወደብ ሸቀጥ ነው ብሎ የትግራይንም የኢትዮጵያንም አሁን ያለውንም የመጻኢውን ትውልድም ዕጣ ፈንታ ያዳፈነበት፣ የተለየ አስተሳሰብም በነገራችን ላይ አዎ ጭቆና በኢትዮጵያ ደረጃ ህወሓት ኢህአዴግ ጭቆና አስፍኖ ነበር። ያ ጭቆና ግን የበለጠ ደግሞ እንደ ምሽግ እንደ ዋሻ ይጠቀምበት ስለነበረ የትግራይ ህዝብን የበለጠ ጭቆና የነበረበት ነው። ህዝቡ የተጠቀመው ነገር የለም። ጥቂት በህዝቡ ስም የሚነግዱ ልሂቃን፣ የኢኮኖሚ elite ሊሆን ይችላል፣ የፖለቲካ elite ኡ በየደረጃው ተጠቅመዋል።
ያ ደግሞ ጥቅሙ ትግራይ ላይ ብቻ የተወሰነ አይደለም። በየትኛውም አካባቢ ጥገኞች የተጠቀሙበት ሁኔታ ነው ያለው። ነገር ግን ህዝቡን እንደ ማሳዣ አድርገው አሁንም እነዛ ጥገኛ ያ ጥገኛ ቡድን አሁንም ህዝቡን መያዣ አድርጎ ለዳግም ጦርነት፣ ለዳግም እልቂት በተለይ በተለላኪነት ይህንን እየቀሰቀሰ ነው ያለው። አማራጮች ሲሰፉ ህዝቡ የዲሞክራሲ ልምምዱ እያደገ ይሄዳል። I hope እንግዲህ የዲሞክራሲያዊ ስምረት ትግራይ ስምረት በዚህ ረገድ የራሱን የሆነ የትግራይ ህዝብን ተጨባጭ በሆነ የ political economy መንገድ የሚያታግል ይመስለኛል። ነባሮች ስለሆኑ ይህንን ነው ማለት የምፈልገው። እንግዲህ በጣም የሚገርመው አንድ interview እያየሁ ነበረ። Well፣ ሙሉ ለሙሉ ትግረኛ perfect ነኝ እያልኳቸው አይደለም፣ ግን ለመስማት ሞክራለሁ። አንድ ካሳ ኪዶም የሚባል ሰው ላንዳ ሪፖርት የሚል ዩቲዩብ ላይ check ብታደርጉት ደስ ይለኛል። ራሱ ላንዳ ሪፖርት የሚል፣ ምናልባት subscriber ምን ያህል ብዛት እንዳለው ብነግራችሁም በዚሁ ደስ ይለኛል። ያ ብታዳምጡት ምናልባት እኔም ተሳስቼ ከሆነ ወደ 2.47K፣ 2470 አካባቢ subscriber ያለው ነው እና ከ2 ሰዓት በፊት ነው upload የተደረገው። ጽምዶ ቅዱስ እዩ፣ ጽምዶ ወይም ከህወሓት ከሻቢያ ጋር፣ please፣ ህወሓት ከሻቢያ ጋር የሚያደርገው ግንኙነት ቅዱስ ነው ይላል። በወዲ ወረደ ዝምራሕ ጊዜያዊ ምምሕዳር ጸላኢ እዩ። በሌተናል ጀነራል ታደሰ ወረደ የሚመራው ጊዜያዊ አስተዳደር ጠላት ነው ይላል። እንግዲህ ህጋዊ ነው ዝሮ ዝሮ። እና የሚገርመው ይሄ ሰው ደግሞ ራሱን የትግራይ መከላከያ ኃይል ብሎ ለሚጠራው ለዛ just illegal ነው። Illegal መሆኑን ያውቁታል። በአንድ ሀገር ላይ the ABC of politics፣ the ABC of government፣ the ABC of nation building ወይ the ABC of state፣ አንድ ሀገር ላይ means of violence legitimate የሆነ instrument of violence የጦር መሳሪያን ጠመንጃ የመያዝ ስልጣን ያለው ለመንግስት ነው። ያ መንግስት የሚሆነውስ እንዴት ይመረጣል? በምርጫ፣ በዲሞክራሲያዊ መንገድ፣ በዘር ወይ ንጉሳዊ ስርዓት ሆኖ aristocracy ነው የሚሆነው፣ theocracy ነው፣ በሃይማኖት ነው። እሱ እንደየሀገሮች ፍልስፍና፣ እንደየዲሞክራሲ፣ እንደ political economy ሁኔታ የሚወሰን ነው። ዞሮ ዞሮ ግን ጦር መሳሪያን መያዝ የመንግስት አካል ነው። ከዛ ውጭ ያለው ህገ ወጥነት መሆኑን ያውቁታል። TDF ህገ ወጥ ነው። በፕሪቶሪያ ስምምነት ትጥቁን ማውረድ ነበረበት። Demobilize መሆን፣ disarm መደረግ እና ደግሞ መቋቋሚያ ስልጠና ወስዶ ወደ society reintegration, reinsertion ያስፈልግ ነበር። እንግዲህ ያ እየተጓተተ እየተጓተተ ሄዶ አሁን ካለው የጂኦፖለቲክስ ጉዳይ ጋራ ከኢትዮጵያ የቀይ ባህር ጥያቄ አንድ ይወሰናል። ዞሮ ዞሮ በቀይ ባህርና በአባይ መካከል የተወሰን ስለሆነ አሁን ካለው ከኢትዮጵያ የቀይ ባህር ጥያቄ ጋር ስጋት ያለበት ኢትዮጵያ የባህር በር ልታገኝ ነው። በቀጠና ውስጥ በምስራቅ አፍሪካ ቀዳሚ መሪ ተዋናይ ልትሆን ነው ያለው potential ሏ ስለሚታወቅ እሱ ስጋት ያለበት አለ። ከናይል ጋር ተያይዞ ደግሞ ከዚህ ከአባይ ጋር ተያይዞ አሁንም ያው ዞሮ ዞሮ የጂኦፖለቲክስ ጉዳይ ነው። እሱ ተያይዞ ስጋት ላላቸው ለ proxy war የተመቸ ስነ ምህዳር አለ ብሎ ስለሚያስብ ያ አይጠቅምም። ጦርነት የገበጣ ጨዋታ አይደለም። ንብረት ያወድማል። ንብረትሽ ሊተካም ይችላል። ግን የሰውን ሕይወት፣ የሰውን ተስፋ፣ አረጋውያንን፣ ሕፃናትን፣ ወጣቶችን፣ ሴቶችን ይበላል። ጦርነትን ግፋ በለው ሲሉ የነበሩ ሰዎች መጨረሻ ላይ በጦርነቱ አይጎዱም። ደብረ ጽዮን ነበረ፣ ፈትለወርቅ ነበረች፣ እነ ምግበይ ነበሩ። እነዚህ በሙሉ ግፋ በለው የሚሉት በሙሉ ትናንት ነበሩ። አሁን ደግሞ ተሯሩጠን ሁኔታው ከበድ ካለ ካየለ ወደ አስመራ ወደ ኤርትራ እናፈገፍጋለን የሚል እቅድ ይዘው፣ ይሄ በነገራችን ላይ አሁን የዚህ የሻዕቢያና የህወሓት ግንኙነት ሀሜት አይደለም፣ በመሰለኝ በደሳለኝ የሚታይ ጉዳይ አይደለም። የጀርመን ድምፅ የሆነው ዶቼ ቬለ DW፣ የፈረንሳይ intelligence፣ የፈረንሳይ ደህንነት መስሪያ ቤት ድጋፍ የሚያደርግለት African Intelligence በጽሁፎቻቸው ይዘውት እየወጡ፣ በትንታኔ ይዘውት እየወጡ ያለው ጉዳይ ነው። ዶቼ ቬለ ጦርነት ሊነሳ ነው፣ በዚህ ጦርነት የቀጥታ ተዋናዩ ሻዕቢያ ነው። የደከመች ኢትዮጵያ፣ በጦርነት የምትታመስ ኢትዮጵያ፣ በራሷ የውስጥ ጉዳይ ላይ የተቸነከረች ኢትዮጵያ ለሻዕቢያ ሕልውና መሰረት ነው ይላል። ተንታኞችን ይዞ ነው የወጣው። እኔ ብታዩት ብታነቡት ደስ ይለኛል። ምናልባት ርዕሱን ወደ እናንተ ብነግራችሁ ደስ ይለኛል። የዚህ የዶቼ ቬለ ዘገባ፣ sorry፣ እና ምንድን ነው የሚለው? Look at Eritrea's role as new Tigray war looms in Ethiopia። በሰሜኑ ወይ የዚህ በትግራይ እና በኢትዮጵያ መካከል ጦርነት ሊነሳ ነው እና loom እያደረገ ነው፣ እየመጣ ነው። በቃ just መጨረሻ ደረጃ ደርሷል። በዚህ ውስጥ የኤርትራ ሚና ምንድን ነው ይልና Eritrea benefits when Ethiopia is weakened ይላል። ኤርትራ ኢትዮጵያ ስትዳከም ትጠቀማለች። When it is internally fragmented and beset by local conflicts፣ በውስጥ ግጭት ስትወጠር፣ ስትናጥ እና በራሷ ስትዳከም ይሄ ጥቅም ያስገኛል ብሎ የኩርትዝ የሚባል ለዶቼ ቬለ የነገረውን ይዞ አስነብቧል። That's why the internal crisis we have seen over the past few years, many of which are supported or at least exploited by Eritrea, serve its strategic interest ይላል። So ኢትዮጵያ ውስጥ ያሉ ግጭቶችን በቀጥታ ተደግፈዋል። የፋኖን ያነሳል። የትኛውም ኢትዮጵያ ውስጥ የትጥቅ ትግል የሚያደርጉትን ወይ ቀጥታ ደግፈዋቸዋል ወይም ለራሳቸው strategic interest ሲሉ ተጠቅመውታል፣ manipulate አድርገውታል ይላል። እና በኢትዮጵያ ውስጥ በዚህ አማራ ላይ ያለውን conflict በህገወጥ ንግድ ሲሳምን ጨምሮ፣ ሰሊጥን ጨምሮ፣ የግብርና ምርትን፣ ከውጭ የሚመጡ ኢትዮጵያ የምታስመጣቸው ነዳጅን ጨምሮ በህገወጥ መንገድ የማጓጓዝ፣ ከዛ ያንን መከታተል፣ ያንን check point ማቆም አይችልም። አንድ የለበጣ የምትመጣ ነገር አለች። ለምን መከላከያ check point ኦችን አቁሞ አይጠብቅም? ወደፊት አንድ ሰው ቆሞ ሊጠብቀ የሚችለው ወደፊት ከኋላ እንደማታጠቃው እርግጠኛ ሲሆን ወይንም ከኋላ አስተማማኝ ደጀን ሲኖረው። ሰው ሻዕቢያ ህገወጥ የሰዎች ዝውውር ላይ፣ ህወሓት የትግራይ ህዝብ ደህንነት የሚያሳስበው አይደለም እንጂ ቢሆንማ ለምሳሌ African Intelligence አስቀድሜ ያልኳችሁ የፈረንሳይ የዜና ወኪል ነው። ምን ይላል? Eritrea Ethiopia Tigray readies its military leadership for war ይላል። ከዚህ በፊት ታስታውሳላችሁ፣ command post ተቋቁሟል። አራት ሲቪል፣ አምስት ከታጠቀው ኃይል ወይ ራሱን TDF ብሎ ከሚጠራው ህገወጥ ከሆነው ከታጠቀው ኃይል ብዬ ሌተናል ጀነራል ታደሰ ወረደ ከጊዜያዊ አስተዳደር፣ of course ይሄው ራሱ ምንድነው ሌተናል ጀነራል ታደሰ ወረደ የታጣቂው አካል ወይም military personnel ነው። አማኑኤል አሰፋ አሁን ምክትሉ ማለት ነው፣ የጊዜያዊ አስተዳደር ሲቪል ነው እሱ። ጀነራል ፍስሐ ማንጁስ ጊዜያዊ አስተዳደር ነው፣ የጸጥታ ኃላፊ ነው፣ but still military personnel ነው ማለት ነው። ዶክተር ደብረጽዮን ገብረ ሚካኤል ህወሓት፣ ከህወሓት ሲቪል ነው። የ military command post፣ የወታደራዊ command እዙ ሰብሳቢ ነው። ምክትል ታደሰ መሆኑን Africa Intelligence ያስቀምጣል። ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግበይ ኃይሌ ህወሓት፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ መዲድ ከታጣቂ፣ ጀነራል ኃይለ ስላሴ ወዲ እምበይተይ ከታጣቂ። እንግዲህ እነዚህ መሆናቸውን ምን ይላል? Tigray leadership reestablished its military command amid rising tension ይልና ምንድን ነው የሚለው? TPLF chairman ደብረጽዮን ገብረ ሚካኤል heads the body with interim administration chief General ታደሰ ወረደ ተስፋይ serving as vice chair።
The command includes top TDF figures such as General ምግበይ ኃይሌ፣ ጀነራል ፍስሐ ኪዳኑ፣ ጀነራል ዮሐንስ ወልደ ጊዮርጊስ፣ ጀነራል ኃይለ ስላሴ ግርማይ known for leading Tigrayan force near Addis Ababa in 2021 ይላል። Just ይህንን ያስቀምጣል። So ይሄ ወደ ጦርነት ሊገቡ ነው የሚባለው ነገር just ተራ ሐሜት መሆኑ ቀርቶ በሌሎች ሀገራት የ intelligence ተቋማትን በኩል የተደገፈ እየሆነ ነው ያለው ማለት ነው። ይሄ ጦርነት ይጠቅማል ወይ? I think ይሄ ምንም ለድርድር ለወሬ የሚበቃ አይደለም፣ አይጠቅምም። ግን ለህወሓት ጦርነት መተዳደሪያው እንጀራው። ለምሳሌ ይህንን አሁን ወደ ጠለምት ይሄ አርማደጋን ዋልድባን ይዞ ራሱን የአማራ ተቆርቋሪ ነኝ፣ የአማራ ነፃ አውጪ ነኝ የሚል ደግሞ ሌባ ፋኖ አለ ያደራጁት በተከበረው ስም የሚነግድ፣ እሱ ጋር ሆነው አርማደጋን ይሄን ዋልድባን ይዞ ወርቅ ያወጣሉ። አሁን አይነገርም ግን ይሄ ለምን ራሱን ፋኖ ብሎ የሚጠራው አብሮ ትናንት ጀግና እየተባለ ሲዘመርላቸው የነበሩት በራሳቸው ጊዜ አሁን ይወጣል። በራሳቸው ጊዜ አሁን ከሌ እንዲህ ነው እንዲህ ነው የሚለውን ግድ የለም እንጠብቅ። እርስ በርስ በአንድ command ውስጥ ግቡ፣ እርስ በርስ እያታኮሷቸው ነው። ዞሮ ዞሮ ሽሬ ላይ ወርቅ ለመነገድ የሚፈልጉትን ለመመዝበር ያ ሁሉ ምን ይጠቅማል? ጦርነት መተዳደሪያው ነው። ግን ያ ጦርነት አሁን ሌላ ድጋሜ እድል ይሰጣል ወይ? የፕሪቶሪያን ስምምነት ጥሰህ ምላጭ ሳብክ ቀን ሌላ ስምምነት መጠበቅ ከባድ ይመስለኛል። Just እሱን ነው ማለት የምፈልገው። አንዳንዶቹ ትናንት ምሽት ጀምሮ ከአሰብ ወደ ቡሬ 80 ኪሎ ሜትር ርቀት ላይ መድፍ ተተኮሰ ምናምን ሲሉ ነበር። አስቀድመው ያው እንግዲህ የፕሮፓጋንዳ narration ይሰራል እንደምታውቁት። ቀደም ብለው ብርጌድ ንሓመዱ ወደ ኤርትራ እየገባ ነው የሚል ዘገባ ይሰራል ተደጋጋሚ። ከዛ ቀጥታ የሻዕቢያ የኤርትራ ወታደሮች ወደ ቡሬ መድፍ ተኮሱ። በዚሁ አጋጣሚ አንድ መድፍ ምን ያህል effective distance አለው ለባለሙያዎች እንተውና የሚያሳዝነው ግን በ80 ኪሎ ሜትር ርቀት ላይ ነው ያለ ነው ማለት ነው። አሰብ ከህጋዊ ተፈጥሯዊ ወደባችን በ80 ኪሎ ሜትር የለም በዓለም ላይ ወዳጆቼ፣ በ80 ኪሎ ሜትር ርቀት የባህር በር እያለው ለዚያውም ያ ጎረቤት ደግሞ 1500 coastal line ኖሮት ከዛ ደግሞ የራሱን ወደብ አሳልፎ የሰጠ ሸቀጥ ነው ብሎ ያሳለፈ የለም በዓለም ላይ። ደግሞ ትንሽ ሀገር ሆኖ ያኛው next ያለው ሀገር ይሄ sovereign ናቸው ሉዓላዊ ናቸው ምናምን የሚለው ይሄ የ pool ኳሱ እንደተጠበቀ ሆኖ ሁሉም ኳሶች እኩል ናቸው። Pool እንግዲህ pool የምትጫወቱ ያያችሁ ሰዎች ሁሉም ኳሶች እኩል ናቸው። ግን አንድ ቁጥር ያለው አለ። Just የ pool ኡ መጠን ኳሶች እኩል ቢሆኑም value ይለያያል። Sovereign ሀገራት አሜሪካና ጅቡቲ እኩል ናቸው፣ weight ኣቸው ግን ይለያያል። ኤሪትራና ኢትዮጵያ እንደ ሀገር እኩል ናቸው፣ weight ኣቸው ግን ይለያያል። እና የመድፍ እንደዚህ ተተኮሰ ጥቃት ተፈጸመ የሚባለው አንደኛ ነገር ፍጹም ውሸት ነው። ሁለተኛ ነገር እኔም ማምነው ሻዕቢያ ጦርነቱ በቀጥታ ውጤቱ ምን ይሆናል? ለ TPLF ኦች እየደገፈ እንደሆነ በዓለም ማስረጃ በመረጃ የተረጋገጠ ነው። ዶይቼ ቬለ የጀርመን፣ ፍራንስ 24 ከዚህ በፊት ቪዲዮ ሁሉ በምስል ተደግፎ የተሰራ ዛሬም check ማድረግ ትችላላችሁ። African Intelligence አሁንም still የፍራንስ፣ የተባበሩት መንግስታት የሰብአዊ መብት ሪፖርት ላይ ይህ ሁሉ በመረጃና በማስረጃ የተደገፈ ነው። ጥፋት እያጠፋ ነው። የትግራይ ወገኖቻችን ላይ እስከ 10 ኪሎ ሜትር ድረስ የኢትዮጵያን ሉዓላዊ ግዛት ዘልቆ ገብቷል። So ለምን ያህል አይለቀቅም? ለምን ኢትዮጵያ መንግስት ይህንን ለማስለቀቅ አልፈቀደም? ከጦርነት በፊት ያሉ አማራጮችን ለመጠቀም ነው። That's what I believe።
እና በቀጥታ የኤርትራ መንግስት በቀጥታ ወደ ኢትዮጵያ ይተኩሳል ብዬ አላምንም። ለ strategic depth ሻዕቢያ ብልጥ ሆኖ ለምሳሌ ግብፅ በቀጥታ ኢትዮጵያን ማጥቃት አይፈልግም። ምላሹ እንደሚከብድ ያውቀዋል። እጃችንን አጣጥፈን አንቀመጥም እኛ። So ግብፅ የሚፈልገው ምኑን ነው? ከዚህ በፊት በሱዳን በኩል ሞክረው ነበር። ሱዳን በራሱ collapse አረገ። አሁን ደግሞ በኤርትራ በኩል፣ ኤርትራ ደግሞ ለ strategic depth no፣ ጦርነቱ እሱ ምድር ላይ እንዲሆን አይፈልግም፣ እንዲርቅ ይፈልጋል። Okay፣ ለህወሓት፣ ህወሓት ደግሞ አሁንም no፣ ፖለቲከኞች ናቸው፣ ፖለቲካ ይገባቸዋል። በፍጹም ከዚህ በፊት ጦርነት ተደርጓል ትግራይ ውስጥ፣ የትግራይ ህዝብ መሸከም አይችልም። ስለዚህ አሁንም ጦርነቱን ከኛ እንራቀው። ማን አለ? ነፈዝ ሌባ ዝም ብሎ ሲዘርፍ የኖረ አውደልዳይ ደግሞ ራሱን ፋኖ ብሎ የሚጠራ አለ። እሱ አማራ ክልሉ የግጭት ቀጠና ጦርነት ውስጥ እንዲሆን የእጅ አዙር ጦርነት የማን? የግብፅም የሻዕቢያም የራሱ የህወሓትም የጸረ ኢትዮጵያና የጸረ አማራ ህዝቦች እዛ መፋለሚያ እንዲሆን የተዘጋጀ ነው። አርሶ አደሩ በክረምት ማረስ መቻል አለበት። እኔ አንዳንድ ጊዜ በነገራችን ላይ የሚገርመኝ ልንገራችሁ። አይ ይሄ ክረምት ነው ለኢትዮጵያ ምናምን ያስቸግረዋል ምናምን ይልሃል። ምን የኢትዮጵያ ወታደሮች እኮ ከሌላ አይደለም የመጡ፣ ኢትዮጵያውያን ናቸው። ክረምት ለጦርነት አይመረጥም የሚባለው እንደ መንግስት ኃላፊነት አለብህ። ያ ምን አይነት ኃላፊነት ነው? አርሶ አደሩ ተረጋግቶ ወደ ምርት ተግባሩ መግባት መቻል አለበት። ክረምት ላይ ጦርነት አረክ ማለት በተለይ ዝናብን ጠብቆ ለዓመት ቀለቡ፣ ለዓመት ልብሱ፣ ለልጆቹ ማስተማሪያ ለሚያመርት ህዝብ ፈታኝ ነው፣ ከባድ ነው። ምርጥ ዘር ማቅረብ አለብህ፣ ማዳበሪያ ማቅረብ አለብህ፣ ጸረ ተባይ ኬሚካል ማቅረብ አለብህ። መላ ትኩረትህ፣ የመንግስት ትኩረት ይችን የተገኘችዋን የክረምቷን ዝናብ ጠብቆ ሰማይን አንጋጦ ለሚኖር ህዝብ መስኖ መስራት መቻል አለብን። አዎ፣ ግን እዋጋለሁኝ ብሎ የሆነ ቦታ ላይ ሰብሰብ ብሎ በቃ የሆነ ዳገት ላይ፣ ኩርባ ላይ፣ መታጠፊያ ላይ ሲቪል መስሎ ሲቪል እንደ ሲቪል act አድርጎ መሳሪያ አውጥቶ ይተኩሳል፣ ይሮጣል። ከዛ ስትመታው ሲቪል ተጨፈጨፈ ይልሃል። So የክረምት ወሳኙ የምርት ወቅት ነው። ክረምት ላይ አርሶ አደሩ ካላመረተ ቀጥሎ የሚመጣው ረሃብ ነው። ቀጥሎ የሚመጣው ድርቅ ነው። ቀጥሎ የሚመጣው ተረጅነት፣ ልመና ነው የመንግስት እንጂ አሁን አንዳንዶቹ ድሮን ክረምት ስለማያይ፣ አውሮፕላን ክረምት በቃ በጀት መደብደብ ስለማይቻል እና ይሄ አስቂኝ የሆነ ፕሮፓጋንዳ ነው። በነገራችን ላይ በጣም ማለት አስቂኝ ነው። ምንም ይሄ ድሮን ክረምት ጉሙ፣ ጭጋጉ፣ ዝናቡ ያሰናክለዋል ወይ የአውሮፕላን? እና በዚሁ አጋጣሚ ከሆነም ይሄ ደጋው part ኢትዮጵያ ውስጥ ለራስህ ወገን ሲሆን መብላት፣ ማረስ፣ ማጨድ፣ መውቃት ክረምቷን ሙሉ ትኩረት አድርጎ ወደ ምርት እንዲገባ የምትል ወገንህ ህዝብ የኔ ነው ስትል ነው። ግን the so-called ፋኖ ተብዬው በዚህ ክረምት ያለ የሌለ ኃይላችንን ተረባርበን መንግስትን መውጋት አለብን ይልሃል። ምን እያለ ነው? በሌላ መልኩ አርሶ አደሩ መዝራት ማረስ የለበትም እያለ። ከዛ በዘለለ ግን ምንድን ነው የኢትዮጵያ ልጆች ናቸው እኮ። ክረምት የለም ቁር የለም፣ በሁሉም የአየር ጸባይና መልክዓ ምድር እንዲዋጋ ሆኖ የሰለጠነ ነው። ከጦርነት ማን ያተርፋል? ከዛ በዘለል ባለው ይሄ ዝም ብሎ hit and run የሆነ በዛ ረገድስ just የጠራ መዋቅር አዘጋጅቶ በዛ መስራት ያስፈልጋል። እሱ ሌላ ጉዳይ ነው። So ጠቅለል ባለመልኩ ሻዕቢያ በቀጥታ መተኮስ አይፈልግም። አሁን ባለው ሁኔታ ህወሓትን ነው ግፋ በለው እያለ ያለ። ህወሓቶችን ብልጦች ናቸው። አሁንም still ለፋኖ አስረክቦ እዛው የጦርነት ሜዳው ፋኖ አቅሙ ትንሽ ደከም አለባቸው እንጂ፣ ትንሽም ሳይሆን ያው ሙሉ ለሙሉ በሚባል ደረጃ ተዳከመ እንጂ ሸኔም እንዲጀምር፣ ጠመንጃቸውን አውርደው ወደ ሰላም ወደ ልማት ገብተው የነበሩትን የቤንሻንጉል አካባቢ የሚንቀሳቀሱ ታጣቂዎችንም እነሱንም የተወሰነ እንደገና እንዲያፈነግጡ እሱን የማድረግ፣ ከዛ በዘለለ በሌሎች አካባቢዎችም እንደዚህ civil disobedience እንዲኖር፣ እነዚህ ደግሞ ተላላኪዎች አሉ። ባንዳነት ክብር የሆነበት ዘመን ስላለ ስለደረስን አሁን ትናንት ተኮሰች፣ በቃ ኤርትራ ተኮሰ ብሎ እልል የሚል ሰው አለ። ያሳፍራል። በነገራችን ላይ ያልፋል። ኢትዮጵያ ስትፈተን በየዘመኑ እየተፈተነች ነው የመጣችው። ለምሳሌ በአድዋ ዘመን ተፈትናለች፣ አለፈችው እሱን። በኋላ እንደገና በ5 ዓመቱ የአርበኝነት ወቅት ተፈትናለች፣ እሱንም አለፈችው። 66 ላይ በቃ አለቀ፣ ይሄ ንጉሳዊ ስርዓት ወደቀ፣ ሰማይ ሊገለበጥ ነው ሁሉ ተባለ። እንደገና አሁንም ኢህአዴግ ሲመጣ በቃ ኢትዮጵያ ልትፈርስ ነው ተባለ። አዎ፣ በጣም የከፋ ጉዳት ገጥሟታል። በዘመኗ መራቅ መቅረብ ካልሆነ በቀር ይፋዊ በሆነ መልኩ ከቀይ ባህር ጋር ፍች እንድትፈጽም ተደርጓል። ሰው ያልፋል። ስለሚያልፍ እንዲያው አንዳንድ ጊዜ እኔ የእውነቴን ነው የምነግራቸው፣ ስሜታችንን ብንገታው ቢያንስ የእኔ ባንዳነት፣ ባንዳው እኔ ነኝ። በቃ እኔ የተደሰትኩኝ። ለምሳሌ አሁን ሻቢያ፣ ህወሓት እና ፋኖ ምናምን ተጣምሮ እንዲህ ሊያደርግ ነው ብለህ አሰብክ። ባንዳነት ኑሮብህ ግን ያንተ ባንዳነት የልጆችንም አንገት እንዳያስደፋ እኔ ልዩ ጥንቃቄ ያስፈልጋል ባይ ነኝ። ከዛ ባለፈ ኢትዮጵያን ማሸነፍ የሚያስችል ቁመናም ዝግጅትም አላቸው ብዬ አላምንም። አላምንም ሳይሆን definitely የላቸውም። ይሄ ግብፅም እጁን እየሳበ ያለበት ሁኔታ ስላለ ያው እንግዲህ ምን ይሆናል ከዛ እጁን እንዲስብ እየተደረገ ያለውስ በማን እንዴት የሚለውን ከዚህ በፊትም በተደጋጋሚ ለምሳሌ የዶናልድ ትራምፕ አደራድራችኋለሁ የሚለው አንድ ነገር ነው እና ይሄ ክረምት ምናምን የሚባለውን ነገር በዚህ sense ብታዩት ዜጎች፣ እኔ አሁን አማራ ክልል አካባቢ በቃ በዚህ ክረምት ግፋ ሲባል no, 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 no፣ ክረምት ያለችው አንድ ወቅት ነች። ወደ መስኖ አላደግንም። የምትመረት አንድ ይቺ ዝናብ ተጠብቃ ነው። ስለዚህ ተው ተባካችሁ፣ ክረምት ላይ ፍጹም ውጊያ፣ በማንኛውም ሰዓት ውጊያ አያስፈልግም። እውነት ነው፣ ግን please ተውት ነው መባል ያለበት። አሁን ግን ይህን ክረምት ተጠቀም። አንዳንዶች በቃ ተንታኝ ሆነው ጭጋጉ፣ ጉሙ፣ ዝናቡ ለእኛ ተመችቶናል ይላል። ለምን ቢራቡ ቢጠሙ ደግሞ ነገ ተራቡ ተጠሙ ብሎ ደግሞ እንደገና አሁንም ሞት ስታስቲክስ ነው አለ። እዚህ ለጠባብ፣ ለባንዳ፣ ለተላላኪ ሞት simple statistics ነው። 100 ሞተ፣ 200 ሞተ፣ አለቀ። እሱ ብቻ ደህና ይሁን። እሱማ የቱ ነው ዋሻ ገዳም ገብተው ነው ያሉት ማለት ነው። So ውጊያ መድፍ ወይም ጥይት አልተኮሰም። ሻቢያ ይተኩሳል ብዬም አላምንም በቀጥታ፣ ምክንያቱም የኢትዮጵያን አቅም እንዳንዳንዶቹ ፌስቡክ ላይ በስማ በለው አይደለም የሚያውቁት። Military attaché አላቸው፣ የተወሰነውን ያውቃሉ። በሰሜኑ ጦርነት ወቅትም የነበረው እና ብዙ ብዙ data ዎች አሉ። ዝም ብሎ እዚህ አካባቢ እንዲሆነ ከሌ እንዲሆነ ምናምን እንደሚባለው አይደለም። ከዛ ባለፈ ደግሞ ወደ ጥቃት ቢገቡ ከፍተኛ የሆነ ምናልባት irreversible የሆነ damage እንደሚደርስባቸውም ያምናሉ። ሌላው እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት ባደረገው ስብሰባ ሁለት፣ አንድ የማሻሻያ አዋጅ የምርጫ ቦርድን፣ ሌላ ደግሞ የገቢ ግብር አዋጅን አሻሽሏል። ምናልባት ከ0 እስከ 2000 ብር ነፃ እንዲሆን፣ ከ2000 እስከ 4000 ብር ያለው 15%፣ ከ4000 እስከ 7000 20%፣ ከ7000 እስከ 10,000 25%፣ 10,000 እስከ 14,000 30%፣ ከ14,000 በላይ ያለው 35% እንዲሆን የሚል። Of course ምናልባት ከ0 እስከ 2000 የነበረው እስከ 3000 ቢሆን እሱ ዜሮ ሆኖ ከዛ ደግሞ ከ3000 እስከ ምናምን ያው ምናልባት የተወሰነ ቢሻሻል፣ ግን ይሄ ምንም ጥርጥር የለውም የታክስ እፎይታው ይሄ የሚያስገኘው የተወሰነ ጭማሪ አለ። Per head ሲወሰድ፣ per individual ሲወሰድ፣ ነገር ግን አሁንም እኔ የመንግስት ሰራተኛውን ችግር ለመፍታት ደሞዝ ነው አማራጩ። ያው ደሞዝ አንድ ነገር ነው፣ ግን ከዛ የተሻሉ አማራጮች አሉ። ለምሳሌ micro finance። አሁን በባለፈው አንዳንድ ሰዎች መምህራን እንደዚህ ተባሉ፣ ለቤት ለማግኘት ይሄን ያህል ቆጥቡ ተባሉ ምናምን ሲሉ ነበር። Okay፣ ምን አማራጭ ታመጣለህ ነው ያ ሰው መጠየቅ ያለበት። አይ በነፃ መንግስት ቤት ገንብቶ እንዲሰጥ ነው ያለህ አማራጭ፣ እሱን ትፈቅዳለህ ወይ? ከዛ micro finance ኦች እንዲቋቋሙ ማድረግ። ለዛ micro finance ለምሳሌ የ teachers micro finance ወይንም civil servants micro finance ብቻ በየዘርፉ micro finance እንዲቋቋም ተደርጎ ቢያንስ seed የሆነ seed capital፣ አሁን ለምሳሌ አንድ ሰው ቆጥቦ 30% እሱ ቆጥቦ 70% ብድርና ቁጠባው ቢያቀርብ እና 450 ሺህ ብር ለምሳሌ ባለ አንድ ምኝታ ወይ ባለ ሁለት ምኝታ የሚፈለገው 450 ሺህ ብር ከሆነ የ430 percent ኡን እሱ መቆጠብ ካለበት ወደ 135 ሺህ ብር መቆጠብ ሊጠበቅበት ነው የመንግስት ሰራተኛ። So 135 ሺህ ብር ሲቆጥብ ቀሪውን ብድርና ቁጠባው ለመስጠት የተጠራቀመ ያስፈልጋል። ያው ምናልባት የዛሬ 3 ዓመት የዛሬ 4 ዓመት ሆኖ ቤቱ ሊደርስ የሚችለው እሱ እንደተጠበቀው ነው። So seed capital ኡን ለእነዚህ ብድርና ቁጠባ ተቋማት በ revolving fund፣ የተዘዋዋሪ ፈንድ በምንለው ለምሳሌ የጤና ተቋማት micro finance፣ የመምህራን micro finance፣ የ civil servant micro finance እነዚህ ሶስት ቢቋቋሙ ለእነዚህ በጊዜያዊነት መንግስት ከአባላት የሚቆጥቡት እንደተጠበቀ ሆኖ፣ ለምሳሌ ለመበደር 6 6 ወር መቆጠብ አለብህ የሚባለው እንደተጠበቀ ሆኖ ደግሞ ሁሉም አንድ ጊዜ ሊበደር አይችልም። ግን ያ ቢሆን ለምሳሌ በ revolving fund በአነስተኛ ወለድ ሊሆን ይችላል። በጣም በአነስተኛ ዝቅ ባለ ወለድ መንግስት ለእነዚህ ለሶስቱ አንዳንድ ቢሊየን ብር ቢሰጥ 3 ቢሊየን ብር ሰጠ ማለት ነው። ይህንን አድርጎ ህይወትን ማሻሻል ይቻላል። ሌሎችን አማራጮችም እንዲደረጉ የሚለውን ወደፊት መወያየት ያለኝን ሀሳብ ማቅረብ ይችላሉ። ከዛ ውጭ ያለው ልክ ነው፣ ቢቀነስ ጥሩ ነው። ግን ዞሮ ዞሮ አሁንም ያለው አማራጭ ዘላቂ የሆነ መፍትሄ ለመንግስት ሰራተኛው ነው የሚያስፈልገው። አሁን አንዱ ያልኳቸው የማይክሮ ፋይናንሱ ይሄ ነው። ሌላው አገር አቀፍ ፓርቲዎች አገር አቀፍ ለመሆን የሚያስፈልጋቸው መስፈርት እንዲሁም ሙሉ ለሙሉ ከመሰረዙ በፊት እስከ 5 ዓመት አግዶ ማቆየት የሚቻልበት እነዚህ ጸድቀዋል ማለት ነው። ወጣ ስንል ምናልባት ወደ ሶማሊያ ወጣ ስንል እንግዲህ አጥፍቶ ጠፊ በ suicide bomber ማለት ነው በዩጋንዳ በ AUSSOM፣ African Union Support and Stabilization Mission በተሰማራው በኡጋንዳ ሰራዊት ላይ ለጥቃት መፈጸሙን፣ 20 የኡጋንዳ Popular Defense Force አባላት መሞታቸውን፣ 43ቱ ጉዳት እንዳጋጠማቸው፣ በተመሳሳይ ስምንት የሶማሊያ ሰራዊት አባላት ላይ ሞት፣ ስምንት ጉዳት ያስተናገደ የአጥፍቶ ጠፊ ጥቃት መፈጸሙን አልሸባብ ገልጿል። እንዲሁም በሶል ሶል ሰነግና ካይንን በመያዝ አዲስ የፌዴራል መንግስቱ አካል ለመሆን እየተንቀሳቀሰ ባለው በኤስኤስሲ ካቱሞ ምክንያት የፑንትላንድ ክልላዊ መንግስትና የፌዴራል መንግስቱ ከፍተኛ ተፋጠጥ ውስጥ ነው ያሉት። Of course እንግዲህ "Suicide bombing in Somalia target Ugandan troops" የሚል ጋሮዌ ኦንላይን ይዞት የወጣው ትናንት ይዞት የወጣው ጽሁፍ አለ። እስካሁን ግን ማረጋገጫ የተሰጠበት ሁኔታ የለም። ሌላው እንግዲህ እያያችሁ ነው፣ እየተከታተላችሁ ነው ብዬ አምናለሁኝ። የእስራኤል እና የሶሪያ ጉዳይ እንግዲህ ከስዌዳ የሶሪያ ታጣቂዎች እንዲወጡ የእስራኤል መከላከያ ኃይል የሰጠውን ማስጠንቀቂያ ተከትሎ ለቀው ወጥተዋል የሶሪያ ታጣቂዎች። ነገር ግን የድሩዝ ጎሳዎች ወደ ከተማው ከገቡ በኋላ የበደዊን የሚባለውን ሌላው ይሄ pro government ኡ ላይ ከፍተኛ የሆነ ጥቃት እየፈጸሙ ነው። የሚዘገንን ነው ይሄ። እንግዲህ ሶሪያ የተሻለ መካከለኛ የመካከለኛ የሚባለው የመካከለኛውን ከፍተኛ የሚባል ኢኮኖሚ ገቢ የነበራቸው፣ በታሪክ፣ በባህል፣ በስነ ጽሁፍ የበለጸጉ፣ በጣም Strategic የሆነ አቀማመጥ ያላቸው ሀገሮች ነበሩ። እንግዲህ በ proxy war ሆነው መጀመሪያ ራሽያ ነው የነበረው። ራሽያን ለማስወጣት አሜሪካኖችም እስራኤሎችም ራሱ ቱርክም ተባብረው የአረብ revolution ን ጨምሮ ከፍተኛ ዋጋ ተከፍሎ ደም አፋሳሽ ነው። ሶሪያ "This was Syria" የሚል አንድ Times Magazine ይመስለኛል፣ በዝርዝር ረስቸው እንዳይሆን ብዬ ነው። Times Magazine መሰለኝ "This was Syria" ብሎ የቀድሞዋን የደማስቆ ፎቶ እና በኋላ በጦርነቱ የፈራረሰውን ይዞ ይወጣበታል። እና አንዴ አገርን ካጣ ነው እንዲያው እስቲ በቃ ካልደፈረሰ አይጠራም ብለን አገር ብናፈርስ እጣ ፈንታው ይሄ ነው። ሊቢያውያን ካልደፈረሰ አይጠራም ብለው ነው ሀገር ያፈረሱ። ሱዳን የአንድ ዳቦ በሳንቲም ጨመረብን ብለው የገቡትን ውጥንቅጥ እያየ፣ የመን በተመሳሳይ እና አገር ለማፍረስ ከዚህም ከዚያም ተሰባስቦ የዘሬን ብተው ያንዘርዝረኝ ብለው ባንዳዎች የሚያደርጉትን ጥሪ reject ማድረግ አለበት። I think የኢትዮጵያ ሕዝብ ይቀበላቸዋል የሚል እምነት የለኝም። ይሄ ማህበራዊ ሚዲያ ላይ pop ይደረጋል፣ boost ይደረጋል። እንደምታውቁት እየተናበብክ 20 30 account አንድ ላይ ክፍል anyways ያለው እሱ ነው። እንግዲህ የድሩዝ ከዚህ በፊትም ያኔ በሽር አልአሳድ ወዲያውኑ እንደወደቀ በህዝበ ውሳኔ ወደ ሶሪያ መጠቃለል፣ ወደ እስራኤል መጠቃለል አለብን እያሉ ነው የነበሩት። እንግዲህ ምንድን ነው ሊደረግ የሚችለው? ምናልባት አህመድ አልሸራ ወይ በትጥቅ ትግል ስሙ ጊዜ አቡ ሙሐመድ አልጁላኒ ሊከፋፍሉን፣ እርስ በርስ አንድነታችንን ሊያጠፉን የሚፈልጉ ኃይሎች አሉ። ሶሪያ ወደ ጦርነት ውስጥ አትገባም፣ ተገደን የምንገባ ከሆነ ጦርነት አንፈራም፣ እናሸንፋለን የሚል መግለጫ በቀጥታ የቴሌቪዥን ንግግር አድርጓል። ኢራንም ተዘጋጅተናል፣ ለሚመጣው ጥቃት መልሳችን ከፍተኛ የሆነ አጸፋ መልሳችን ከባድ ይሆናል የሚል መግለጫ የሰጡ ነው። Of course ኢራኖች ሶሪያ ላይ ያለው አልሻራ ቢወድቅ ደስታቸውን አይችሉትም። ምክንያቱም የበሽር አልአሳድንም ከኢራን ጋር ያላቸውንም የትኛውንም አይነት ግንኙነት አቁመው ኢራንን እንደ ጨቋኝ የሚቆጥር ቡድን ያለው ማለት ነው። ለዛሬ ያለኝ አጫጭር መረጃዎች እነኝን ይመስላሉ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ። መልካም ጊዜ።